ልጆች እናንተ እ? እ? እኮ አዎ። በምን እንዴት? አልተግባባን አልተግባባን። በቃላት ቃላት እንጠቀም። ከዛ በኋላ በደንብ እንግባባለን። አይሻልም?
ይኸውልህ አባት፣ መጀመሪያ እኔ እዚህ ከመምጣታችን በፊት በዓይኔ በብረቱ ያየሁትን እውነት እየሻለኝ ነው። ለምንድን ነው እንደዚህ መጣ ብዬ
አይደለም እኮ አባ፣ እኔ በመንገድ ጀምሮ ትዝ ይለኛል። አውራ ቀን እንዴ በመንገድ ጀምሮ ያለ ስሬ እየጎተተ ነው ያመጣኝ። ለምንድን ነው ዝም ያደርጋል?
ይኸውልህ አባት፣ አሁን እውነት ያውጣናል አይደለም? ሁለታችንንም እውነት ያውጣናል።
ኧረ አንዴ አንዴ ልጆች አንዴ አላዳመጥኳችሁ። ጆሮ ቀስ ብለን ብናወራ ይሻል። ልጆች ተራ በተራ እኮ ይደርሳል አይደለም? ጆሮ ቀሳችሁ በልሻ አንተኛው ጀምር።
አለቅቤ ጎተና፣ ዱላ ያለ ዱላ፣ እውነት የያዘ ይወጣል፣ ሐሰት የያዘ ግን ሰምጣል። አባይ ሲናገር ያስታውቃል፣ እሱ ሲበላ ግን ይታናውቃል። ይኸውልህ ዳኛ ሳለ ተናገር፣ ውሃ ሲጠራ ተሻገር፣ ለዳኛ ምልክት እንዲሆን መሰረት።
አለው ጅግራ ብረት አለ ቢላዋ ሙክት፣ ልፋት ነው መታከት፣ ከአጉል ጉልበት ይሻላል በሕግ አምላክ ማለት።
ላም ብትወልድ ዛጎላ፣ ሚስት ብትለብስ ነጠላ፣ አንተ ብትውለው ጥላ።
ላሜ ብትወልድ ዛጎላ አውራውን አስመስል ብላ፣ ሚስቴ ብትለብስ ነጠላ ቀን እስኪያልፍ ብላ፣ እኔ ብሆን ጥላ ያንተን ቢጤ ነገረኛ ብጠላ።
ተከብት አርቢ ቤት 40 ድርድር ከብት፣ ተከተማ 40 ድርድር ሸማ፣ ያንን እያጨሱ በዛ ቢያቁ ያንተ ቆሻሻ አይጠራ እውር ነህ ደንባራ።
እና እናንተ በእናቴ እመቤት በአባቴ ጌታ እልፍኝ ያደብኝ ሳልንገላታ፣ ፍረድ ለነፍስ ብላ ለከርስ፣ ከልጅ ጋር መምከር ምሳና ቅጠል ማጠር። አንተ ወንድም የለም ፍየሎችን ጠብቅ።
እኔ ያለው እንጂ በአባቴ ባላምባራስ መጣው እንደዋ ስፈስ እንደ ገዥ ስነፍስ፣ ሚስቴ ነጭ ጋጋሪ በቅሎዬም ሰጋሪ።
እንደ ውሃ ብትፈስ በቦይ ትመለስ፣ እንደ ጋጭ ብትነፍስ ታጭደ ለፈረስ። ሚስት ነጭ ብትጋግር እንግዳ አታሳድር፣ በቅሎ ብትሰግር ሙላት አታሻግር።
እንዴት ነው ነገሩ? እኔ እዚህ ጋር ቆሜ እኔን እንኳን አታከብሩኝም። እንዴት ነው የተማራችሁት? እሳ እኔ እዚህ ጋር ቆሜ ተው ተው ልጆች ተው። ገና ጀምራችሁ ሳለ ገና እያለሙኝ እያለ ትበጠብጣላችሁ። ተው ልጆች፣ በስነ ስርዓት ሸንጎንም አታዛቡ። ስርዓት።
ቤትህ አመዳ ካራ ጎመዳ እራት ቆሎ የካራ ጀታ ኮሾሎ።
የኮሶ አበሽሎ የቀጭሞ አንኩሮ የፊቶ ጥንስሱ በተጠነሰሰ በዓመቱ በተጠመቀ በመንፈቁ ይህን ቀርቶ ለማ የነገሩትን ለማይሰማ።
ልጁ ኧረ ያዙ።
አባቴ እኔ እርሶን አክብሬ።
ልጆች የሸንጎትን ስርዓት አታዛቡ። ተው። ምን አይነት ስርዓት ነው? ተው። አንተ በስነ ስርዓት ስርዓቱን አትፈጽምም እንዴ?
እሺ አባ።
ምን ይላል? አንተ ስርዓቱንም አታዛቡ። ደንብ የለውም እንዴ?
እግዚአብሔር ያሳዩ መልአኩ ያመልክቱ። የሙሴ ስርዓት የመሰረቱን አልናገርም ሐሰት ሐሰቱን፣ ሁሌም እናገራለሁ እውነት እውነቱን። ከተዋሕዶ ጎርፍ መፍለቂያ ከቅድስት ሀገር ኢትዮጵያ ከአብራኳ ክፍል ተካፍሎ ከትብቷ ትብቱን ፈቀንቅሎ የሚዘምርባት የሚገብርባት እናት ተዋሕዶ ሃይማኖቱን ክዶ ከፈረንጅ ጋር በነዋይ ተማልዶ ቤተ ክርስቲያንን ለማንም ባንዳ አሳልፎ ሰጥቷታል። ይኸው ስለ
አልናገርም አሰታስቱ ወፍ ጭጭ ሰማይ ብልጭ ሲል የተወለድኩባትን በኋላም የምገብርባትን የምዘምርባትን እናት ቤተ ክርስቲያንን እንደ ካደ መናኛ ተቆጥሬ ተከስሻለሁና በአደባባይ ተኖሬ ከሳሽ ይቀጣልኝ።
አያያዝ ይቀደዳል፣ ከአነጋገር ይፈረዳል ነው ነገሩ። እንግዲያማ ነገር ይውጣ፣ ተጠየቅ።
አልጠየቅም።
ተጠየቅ።
አልጠየቅም። ሰማይ አይታረስ፣ መሬት አይተኮስ፣ ብረት አይርስ፣ ውሃም አይታፈስ። ምን ይላል?
ሰማይ በመብረቅ ይታረሳል፣ መሬት በማረሻ ይተኮሳል፣ ብረት በእሳት ይርሳል፣ ውሃም በእንስራ ይታፈሳል። ሃይማኖቱንም የከዳ ወንጀለኛ ነው ይከሰሳል።
ፈጣሪ ያለማት ነጎድጓድ ያወርድ፣ ሴት ልጅም ያለን ስራ በውሃ አትወርድ።
እንዲያ ከሆነ የምታምን ነገር ይውጣ፣ ተጠየቅ።
አልጠይቅም አልኩ።
ተጠየቅ።
አልጠየቅም አልኩ እኮ።
ተጠየቅ።
እሺ ልጠየቅ።
አዎ፣ አንድ ስለ አንድ ሁለት ስለ ሁለት መልስልኝ። ከዚህ እንዳታዛንፍ ማር ያግድ።
ኧረ እባክህ ታፍታፍ ማር ይቀዳል አሉ።
እና ተዋሕዶ ሃይማኖቱን የከዳ ወንጀለኛ ነው ይቀጣል።
አዎ ይቀጣል።
ቤተ ክርስቲያንን የካደ ጡት ነካሽ ነው ይወገዛል።
አዎ ይወገዛል።
ቅርስ ዘራፊዎች ሲገቡና ሲወጡ መርጥ አስገብተሃል።
ኧረ እነሱ በወጡበትም ጎዳና አልወጣሁም።
ቅርስ ዘራፊዎች ሲገቡና ሲወጡ መርተህ ስታስገባ ወርቅና ብር ስታቀብል ያየ ምስክር አለ?
ኧረ ማንም የለም።
እማኞች ንቁ። ከጠጅ ወዲያ አስካሪ፣ ከራስ ወዲያ መስካሪ። አንተ በለምለም ምላስ በ32 ቅርስ መሰክር። ቤተ ክርስቲያንን የካደ ጡት ነካሽ ነው ይወገዛል ብለህ አዎ ይወገዛል አልከኝ። ሃይማኖቱን የከዳ ወንጀለኛ ነው ይቀጣል ብለህ አዎ ይቀጣል አልከኝ። ቤተ ክርስቲያንን የሚዘርፉ ሰዎች ሲወጡና ሲገቡ መርጠህ አስገብተሃል ብለህ እነርሱም በወጡበት ጎዳና አልወጣሁም አልከኝ። ወርቅና ብር ስታቀብል ግን ያየ ምስክር አለ ብለህ ኧረ ማንም የለ ስላልክ ማንም ሀበሻ በሌለበት እናት ተዋሕዶ ሃይማኖቱን ክዶ ከፈረንጅ ጋር በነዋይ ተማልዶ ቤተ ክርስቲያንን ለባንዳ አሳልፎ ሰጥቷታል። ይኸው ስለ ወንጀሉ በአደባባይ ላይ ይቀጣል። ዳኛ ሆይ እንግዲህ የእኔ ሙግት እውነቱን ካላዘለ በዳገት እንደ ዝንጀሮ በቁልቁለት እንደ ቀበሮ አፈባና እግረ ደቋና ስትሄድ የምታፈናጥጥ ሰጋር በቅሎ ንስል።
እንግዲህ ልጆች በግራም በቀኝም ክርክራችሁን አድምጠናል። እናም ተከሳሽ እንግዲህ ሽንፈትህን አምነን እንደተቀበልክ እናምናለን። በእውነት ልጆች፣ በእውነት ከአንድ የቤተ ክርስቲያን ሰው እንዲህ ያለ ስነ ምግባር ይጠበቃል ተብሎ አይታሰብም። በእውነት እላችኋለሁ እኛ የቤተ ክርስቲያን ልጆች የቤተ ክርስቲያናችንን ትውፊት፣ የቤተ ክርስቲያናችንን ቅርስ፣ የቤተ ክርስቲያናችንን ታሪክ እንዲሁም የቤተ ክርስቲያናችንን ልዩ ልዩ ነገሮች ጠብቀን የማቆየት ኃላፊነት አለብን ልጆች። እውነቴን ነው የምላችሁ። በእውነት ከአንድ የቤተ ክርስቲያን ሰው እንዲህ ያለ ነገር ፈጽሞ አይጠበቅም። ልጄ አንተም ወዳለህበት ነገር ወደ ነበርክበት ነገር ብትመለስ ነው ይሻላል። ታዲያ በስተመጨረሻ የተባልከውን ነገር ወደ ግምጃ ቤት ታስገባለህ።
አባ ለሰጠው አገባ በአጎት የሰከረ የምትቀባ ለራስ አመለ ወርቅ ኩልስልስ ስትሄድ የምታፈናጥጥ ሰጋር በቅሎ ሰጥ።
በሉ እንግዲህ ልጆች ተጨባበጧ። ምን ትጠብቃላችሁ?
እዚህ መናኛ ጋር ሊሆን
አንተም አክብረኝ እንጂ ና እኮ ነው የምልህ። አንተም ና እኮ ነው የምልህ። አንተው ነህ ጥፋተኛ አይደለም። ሄደህ ይቅርታ ጠይቅ። በእውነት በእውነት አንተም የተባልከው ነገር ወደ ግምጃ ቤት ታስገባለህ። እሺ።